አንድ ከተማ ጋዜጠኞች ሄዱና በዚህ መንደር ኃያል ሰው ተወልዶ ያውቃል አሉ። ሽማግሌዎችን ነው የጠየቁት። ሽማግሌዎች ተሰብስበው ቁጭ ብለው እና አንዱ የተከበሩ ሽማግሌ ከዛ ውስጥ በፍጹም ኃያል ሰው እዚህ ከተማ ተወልዶ አያውቅም አሉ። እዛው ካሉ ሌሎች ሽማግሌዎች እንዴ ተወልዶ ያውቃል እንጂ ከዚህ አይደለ እንዴ የወጣው፣ አስተዳዳሪው እኮ እዚህ መንደር ነው እኮ የወጣው ምናምን ብለው ሰው ቆጠሩ። ከዛ የቀደሙት አባት እንደዛ አሉ፣ እንደዚህ አሉ፣ ስሙኝ በደንብ። አይ በዚህ ከተማ ወይ በዚህ መንደር ኃያል ሰው ተወልዶ አያውቅም፣ ኃያል ሰው ግን ያሳደጉ ቤተሰቦች አሉ አሉ። እይታችሁን እግዚአብሔር ከቀየረ ሩጫችሁ ይቀየራል። ሩጫችሁ ደግሞ ከተቀየረ ድላችሁ ይሰፋል። እግዚአብሔር በእይታችን ልክ ነው destiny ያችንን ያየኸውን ያህል ነው። ኦሪት ዘጸአት ላይ ከ11 ቁጥር ጀምሮ አነበዋለሁ። ስለዚህ አብራችሁኝ አንብቡት። እያስጨነቁ የግዳጅ ስራ የሚያሰሯቸውን አሰሪ አለቆች ሾሙባቸው። እስራኤላውያንም ፊቶምና ራምሴ የተባሉ ንብረት ማከማቻ ከተሞችን ለፈርዖን ሰሩለት። ነገር ግን ባስጨነቋቸው መጠን የእስራኤላውያን ቁጥር በዛ፣ በምድሪቱም እየተስፋፉ ሄዱ። ከዚህም የተነሳ ግብፃውያኑ እስራኤላውያንን እጅግ ፈሯቸው። ጭካኔም በተሞላበት ሁኔታ ያሰሯቸው ጀመር። ጭቃ በማስቦካት፣ ጡብ በማሰራትና በእርሻም ሁሉ እያስጨነቁ ከባድ ስራ እንዲሰሩ በማድረግ ሕይወታቸውን አስመረሩ። ግብፃውያኑ በሚያሰሯቸው ከባድ ስራ ሁሉ ፈጽሞ አይራሩላቸውም ነበር። የግብፃውያን ንጉሥ ሲጶራና ፉሃ የተባሉትን ዕብራውያን ሴቶች አዋላጆች እንዲህ አላቸው። የዕብራውያን ሴቶች በማማጫው ድንጋይ ላይ በምታዋልዱበት ጊዜ፣ በሆስፒታል እንደማለት ነው። በማማጫው ድንጋይ ተኝተው የሚወልዱበት ማለት ነው። ሴት ከሆነች በምታዋልዱበት ጊዜ የሚወለደውን ሕፃን ወንድ ከሆነ ግደሉት፣ ሴት ከሆነች ግን በሕይወት ትኑር። በምታዋልዱበት ጊዜ የሚወለደው ሕፃን ወንድ ከሆነ ግደሉት፣ ሴት ከሆነች ግን በሕይወት ትኑር። አዋላጆች ግን እግዚአብሔርን ስለፈሩ የግብፅ ንጉሥ ያዘዛቸውን አልፈጸሙም። ወንዶቹንም ልጆች በሕይወት እንዲኖሩ ተዋቸው። ንጉሡም አዋላጆቹን ጠርቶ ለምንድን ነው ወንዶቹን ልጆች በሕይወት እንዲኖሩ የተዋችኋቸው አላቸው። እነርሱም የዕብራውያን ሴቶች እንደ ግብፃውያን ሴቶች አይደሉም፣ ብርቱዎች ስለሆኑ አዋላጆች ከመድረሳቸው በፊት ይወልዳሉ ሲሉ ለፈርዖን መለሱለት። ከዚህም የተነሳ እግዚአብሔር ለአዋላጆቹ መልካም ሆነላቸው፣ መልካምን ቤት ሰራላቸው ይላል የቀደመው ትርጉም። ሕዝቡም በቁጥር እየበዛና እያየለ ሄደ። አዋላጆችም እግዚአብሔርን በመፍራታቸው ቤተሰብ ሰጣቸው። ፈርዖንም ሌላ አዋጅ፣ የሚወለደው ወንድ ልጅ ሁሉ አባይ ወንዝ ጣሉት፣ ሴት ልጅ ሁሉ ግን በሕይወት ትኑር ሲል ሕዝቡን አዘዘ። ዛሬ የምንካፈለው ቃል ይሄ ዳራው ነው። ከምን ታሪኩ ዕብራውያንን ስናነብ የማን ታሪክ እንደሆነ፣ እስራኤላኖች በግብፅ ባርነት አምላካቸውን ማገልገልና ማምለክ ሳይሆን ፈርዖንን በሚያገለግሉበት ጊዜ በብዙ ጭንቅ ሆነው ሳሉ ልክ ዛሬ እንዳለው ፈርዖን ማለት ነው። የአቦርሽን ሕግ ይሄ ነው። ስለዚህ አዋጅ ተላለፈ። ወንዶች ከሆኑ በወሊድ ሰዓት abort አድርጓቸው፣ ሲወለዱም abort አድርጓቸው። ግን የሚራሩ አዋላጆች ተገኙ። ዛሬም ብዙ የትውልድ የሚራሩ አዋላጆች አሉ። ትውልድ ለማስመለጥ የጨከኑ አሉ። ከመንገድ መሃል ተመልሰው ትርፍ ምዕራፍ፣ አንድ ምዕራፍ ሂድ ቢባል ሁለት ሂድለት እንደተባለ ትርፍ የሚሄዱ አሉ። በመለኮት እጅግ ብዙ አሉ። ስለ እናንተ እግዚአብሔርን አመሰግናለሁ። ግን ፈርዖን ሁለተኛ አዋጅ አወጀ። Okay፣ abort አልተደረጉም አይደል? ከተወለዱ ግን በአባይ ወንዝ ውስጥ ጣሏቸው አለ ይላል። ይሄ ዛሬም ያለ አዋጅ ነው። ይሄ ዛሬም ያለ በትውልድ ላይ ያለ አዋጅ ነው።
ይህን ቀረብ ብሎ ማየት ትምህርት ቤቶችን ማየት ይቻላል። የፊልም ኢንዱስትሪውን ማየት ይቻላል። ብዙ ነገር ማየት ይቻላል። ትውልድ የሚገድል፣ ትውልድን ደግሞ ለማስገደል የጨከነ አለ። የትዳራችን የብዙ ችግር መንስኤ ይሄ ነው። በደንብ ስሙኝ። ትዳራችን ብዙ ጊዜ ችግሩ የእኔና የእፂ አይደለም፣ ያንተና የሚስትህ አይደለም። እንድትሰሙኝ እፈልጋለሁ። ከኋላ ያላችሁ በደንብ full attention ማለት ነው። Thank you። ይሄ አምልኮ ነው። እግዚአብሔርን መስማት ነው። በ full attention እንድትሰሙኝ እፈልጋለሁ። ግን በትውልድ ላይ ያለ አዋጅ ነው። መልካም ትዳር በሌለበት መልካም ትዳር፣ ኃያል ትዳር መብቀል አይችልም። ስለዚህ ትናንሹን ነገር አጋጭቶ አባዝቶ ቤትን እስከ ማፍረስ ወይም ደግሞ ቤትን የሚያነክስ አድርጎ ከአምልኮ ከእግዚአብሔር purpose የሚያወጣበት ዋናው ምክንያት ቤቶቹ የሚያፈሩት ትውልድ ላይ ነው። ኢላማው ትውልድ ነው። ስለዚህ ይሄ ዘመን ነበረ፣ የፈርዖን ዘመን። በእኛ ዘመን ይሄ ዘመን አለ። በዚህ መካከል ነው ሁለት ሌዋውያን እንደኔና እንደናንተ አማኞች የተለዩ የነበሩ። ምዕራፍ 2 ሲጀምር እሱ እናነባለን። በዚያም ከሌዊ ነገድ የሆነ አንድ ሰው አንዲት ሌዋዊት ሴት አገባ። እርሷም ጸንሳ ወንድ ልጅ ወለደች። ሕፃኑም ያማረ እንደሆነ ባየች ጊዜ 3 ወር ሸሸገችው ይላል። ይሄንን ነው ዕብራውያን 11 ላይ የእግዚአብሔር ቃል የሚናገረው። ሕዝብን ለማዳን እግዚአብሔር የተጠቀመበት አንድ ሰው ከአንዲት ሴት ከአንድ ቤት እይታ የመነጨ ነው። ሕፃኑን እንደ ordinary ሕፃን አላየችውም። እንግሊዘኛው እንደዛ ነው የሚለው። Extraordinary እንደሆነ አየች ነው የሚለው። እንደኔና እንዳንተ የእግዚአብሔር ቃል በእጇ የላትም። እንደኔና እንደናንተ በብዙ ዘመን ተሰብካ አታውቅም። ብዙ opportunity ያለ አይመስለኝም። ግን የትውልዱን ውበት ማየት ቻለች። ዛሬን አይደለም ያየችው፣ በ100 ዓመት የሚሆነውን አየች። ያ የተጨነቀ ሕዝብ ከግብፅ ሲወጣ አየች። ከግብፅ የሚያወጣው ደግሞ በፊቷ ያማረ ገና ሕፃን ነው። አሁን ልጆቻችንን ስናይ ገና ሕፃናቶች ናቸው አይደል? ልክ እንደዚህ ሴት የሆነ እይታው የተቃኘ ሰው ግን ልጆቻችንን እንደዛ አይደለም ያያቸው። አንድ ከተማ ጋዜጠኞች ሄዱና በዚህ መንደር ኃያል ሰው ተወልዶ ያውቃል አሉ። ሽማግሌዎችን ነው የጠየቁት። ሽማግሌዎች ተሰብስበው ቁጭ ብለው እና አንዱ የተከበሩ ሽማግሌ ከዛ ውስጥ በፍጹም ኃያል ሰው እዚህ ከተማ ተወልዶ አያውቅም አሉ። እዛው ካሉ ሌሎች ሽማግሌዎች እንዴ ተወልዶ ያውቃል እንጂ ከዚህ አይደለ እንዴ የወጣው? አስተዳዳሪው እኮ እዚህ መንደር ነው እኮ የወጣው ምናምን ብለው ሰው ቆጠሩ። ከዛ የቀደሙት አባት እንደዛ አሉ፣ እንደዚህ አሉ፣ ስሙኝ በደንብ። አይ በዚህ ከተማ ወይ በዚህ መንደር ኃያል ሰው ተወልዶ አያውቅም። ኃያል ሰው ግን ያሳደጉ ቤተሰቦች አሉ አሉ። ሰው ኃያል ሆኖ አይወለድም። ሰው ንጉሥ ሆኖ አይወለድም። ሰው ገዢ ሆኖ አይወለድም። ሰው አገልጋይ ሆኖ አይወለድም። የሚያሳድጉት ቤተሰቦች ናቸው ኃያል አድርገው የሚያሳድጉት ማለታቸው ነው። ስለዚህ እቺ ሴት እንደዚህ ሰዎች ነው ያየችው። ትውልዱን በእግዚአብሔር ፊት ኃያል እንደሆነ አየች ይላል። እግዚአብሔርን ስለዚህ ቤተሰብ፣ አብዛኞቻችሁ ቤተሰቦች እየበረታችሁ ስላለ እግዚአብሔርን አመሰግናለሁ። እቺ ሴት እግዚአብሔርን አየች። ወገኖቼ፣ የሰው ስኬቱ በእይታው ላይ የተመሰረተ ነው። ልጆቻችንን ስናይ ምንድን ነው የምናየው? ዘመኑን ስናይ ምንድን ነው የምናየው? የምናየውን ልክ እንወርሳለን። የምናየውን ልክ እንኖራለን። በእይታችን ልክ ጠላት ያደክመናል። በእይታችን ልክ እግዚአብሔር ያበረታናል። እና ሙሴም ባደገ ጊዜ፣ እንግዲህ ይሄ ታሪኩ background ኡ ይሄ ነው። ሙሴም ባደገ ጊዜ the same አይነት ሰው ሆነ። ዕብራውያን 11ን ታወጣላችሁ። አያችሁ፣ ታሪኩን ታውቁታላችሁ አይደል? እቺ ሴት አሳደገችው። የሙሴ እይታ እንደዚህ የሆነበት ዋናው ምክንያት በደም ውስጥ ያገኘው አይደለም። ክርስቲያን ሌዊ ስለሆነ ያገኘው አይደለም።
ግን እግዚአብሔር በቅንብርብሩ አሳደገችው ልጇን። ግን ሁለት የሚያስገርሙኝ ሰዎች አሉ። የፈርዖን ልጅ ራራችለት ይላል ታሪኩን ምዕራፍ 2ን በደንብ ብታነቡ አየችውና ራራችለት ይላል። እግዚአብሔር የሚራራ የማያምን ሰው እንኳን ያስነሳል። ሲፖራ የተባለችውም አዋላጅም ራሩና ተዋቸው፣ በሕይወት እንዲኖር ተዋቸው ይላል። እና ሰው ተፈለገ፣ የሚያሳድግ ሰው፣ ትውልድ የሚያሳድግ ሰው። እግዚአብሔር በሚያስገርም መንገዱ ግን ልጇን ተከፍላ እንድታሳድግ እግዚአብሔር ረዳት። እናንተም እኮ ተከፍሏችሁ ነው ልጅ እንድታሳድጉ እግዚአብሔር አደራ የሰጣችሁ። ያገኛችሁት ብር እኮ የእናንተ ብር አይደለም። እግዚአብሔር ትውልድ እንድናሳድግስ ቢሆን እዚህ ያመጣን ነው። ደግሞ ቢሆን አይደለም እኮ ነው። ለእኛ የተሰጠ ነገር ትውልድ እንድናሳድግ ነው። በነፃ እግዚአብሔር ምሕረት ስላደረገልን ማለት ነው። ዕብራውያን 11 ከ23 ጀምሮ እንዲህ ይላል። ሙሴ ከተወለደ በኋላ ወላጆቹ ያማረ እንደሆነ ስላዩ በእምነት 3 ወር ሸሸጉት። ታሪኩን ነው እንግዲህ የዘጸአትን ታሪክ ነው የሚናገረው። የንጉስንም አዋጅ አልፈሩም ይላል። ወገኖቼ እይታው የተቃኘለት ሰው ሰው የሚፈራውን አይፈራም። ሰው የሚወደውን አይወድም፣ ሰው የሚጠላውን አይጠላም። እግዚአብሔርን ያየ ሰው ማለት ነው እይታ። ሙሴም ካደገ በኋላ የፈርዖን የልጅ ልጅ መባልን በእምነት እምቢ አለ። እምቢ አለ። ይሄ ታላቅ ሰው ለሕዝብ መዳን ምክንያት የሆነ ሰው በባህር ወንዝ ውስጥ የተጣለ አንድ ትንሽ ደቂቅ ሕፃን ነበር። በእኛ እጅ ላይ እንዳሉት ትናንሽ ልጆች ከነዛም ያነሰ ነበረ። ግን የእግዚአብሔርን የዘላለም እቅድ አሻግረው የሚያዩ ሰዎች አንዲት እናት፣ አንድ ቤተሰብ፣ በአዲስ ኪዳን ላይ ወላጆቹም ይላል። በዘጸአት ላይ እናቱን ብቻ mention ያደርጋል። ግን አዩ፣ አርቀው አዩ። ዛሬ መናገር የምፈልገው ነገር እግዚአብሔር የሚያየውን እንድናይ እግዚአብሔር ምሕረት እንዲበዛልን ነው። በእግዚአብሔር ፊት ያማረ ነገር ያማረ እንዲሆንብን፣ በእግዚአብሔር ፊት የተዋረደ ነገር የተዋረደ እንዲሆንብን፣ በእግዚአብሔር ፊት የከበረ የከበረ እንዲሆንብን እና የእግዚአብሔር ሰዎች በዚህ መንገድ ያለፉትን ጥቂቱን እናነሳለን። ባለፈው ጥቂት ጀምሬ የነበረው ሩትንና ኦርፋን ነው። መጽሐፈ ሩትን እንድታወጡ ጠይቃችኋለሁ። መጽሐፈ ሩት አይገርማችሁም? መጽሐፈ ሩት መባሉ መጽሐፈ ማን ነበር መባል የሚገባው? እንደው እናንተ መድቡ ብትባሉ መጽሐፈ ኑኃሚን አትሉትም? ኑኃሚን እኮ ነች ከአይሁድም ወገን የሆነችው እሷ ነች ይህንን ሁሉ የከፈለችው። ግን እግዚአብሔር እይታውን የቀየረለት ሰው ለትውልድ ድረስ ተሸጋጋሪ። ዛሬ እዚህ ሆናችሁ አንዳንዶቻችሁ በእግዚአብሔር በጣም ነው የምትተጉት፣ ዋጋም ነው የምትከፍሉት። ዛሬ እዚህ ሆናችሁ የማይታያችሁን እግዚአብሔር ከሩቅ እንደሚያይ እነግራችኋለሁ። ሙሴ ልክ እንደ እናቱ ብድራቱን ትኩር ብሎ ተመልክቷልና ይላል። እሱም እይታው ነበረ የንጉስን አዋጅ እምቢ ያለበት፣ የንጉስን መብልና መጠጥ፣ በንጉስ ቤት ያለውን ድሎት የናቀበት ምክንያት ያየውን ስላየ ነበር። የማይታየውን አይቷልና ነው እንደውም የሚለው። ከሩቅ የሚያይ ሰው አሳደገች። ከሩቅ የምታይ ሴት ከሩቅ የሚያይ ሰው ታሳድጋለች። ለልጆቿ የምትነግረው፣ ለትውልዷ የምትነግረው ግን በቤተሰብነት ብቻ አይወሰንም። በስራ ቦታችን ከሩቅ የምታዩ ሰዎች ሩቁን የሚያዩትን ኢየሱስን ልታሳዩአቸው ስለምትችሉ በደግነታችሁ፣ በርህራሄያችሁ፣ በምህረታችሁ ማለት ነው። እዚህ መጽሐፈ ሩት ከ1 እስከ 17 ታሪኩ አለ። እኔ ግን ከ3 ጀምሮ አነበዋለሁኝ። እንዲህ ይላል። የኑኃሚን ባል አቤሜሌክ ሞተ። ኑኃሚንም ከሁለት ልጆቿ ጋር ብቻዋን ቀረች። ልጆቿም ኦርፋና ሩት የተባሉ የሞዓብ ሴቶችን አገቡ። በዚያም 10 ዓመታት ያህል ከኖሩ በኋላ መሐሎንና ኬሌዎን ሁለቱም ሞቱ። ኑኃሚንም ሁለት ልጆቿና ባሏን አጥታ ብቻዋን ቀረች።
እርሷም በሞዓብ ሳለች እግዚአብሔር ሕዝቡን እንደጎበኘ እህል እንደሰጣቸው በሰማች ጊዜ ሁለቱን ምራቶቿን ይዛ ወደ አገሯ ለመመለስ ከዚያ ተነሳች። የኖረችበትን ስፍራ ትታ ከሁለቱ ምራቶቿ ጋር ወደ ይሁዳ ምድር የሚመልሳቸውን መንገድ ይዘው ጉዟቸውን ቀጠሉ። ከዚያም ኑኃሚን ሁለቱን ምራቶቿን አለቻቸው፣ እያንዳንዳችሁ ወደ እናቶቻችሁ ቤት ተመለሱ። ለሞቱ ባሎቻችሁ እና ለእኔ በጎ ነገር እንዳደረጋችሁ ለእናንተም እግዚአብሔር እንደዚሁ ያድርግላችሁ። እያንዳንዳችሁ በምታገቡት ባል ቤት እግዚአብሔር ያሳርፋችሁ። ከዚያም ሳመቻቸው። እነርሱም ድምፃቸውን ከፍ አድርገው አለቀሱ። ቀጥለውም አይሆንም፣ ከአንቺ ጋር ተመልሰን ወደ ወገኖችሽ እንሄዳለን አሏት። ኑኃሚን ግን እንዲህ አለቻቸው፣ ልጆቼ ሆይ ወደ ቤታችሁ ተመለሱ። ከእኔ ጋር ለምን ትሄዳላችሁ? ባል የሚሆናችሁ ሌሎች ልጆች ከእንግዲህ የምወልድ ይመስላችኋልን? ወደ የቤታችሁ ተመለሱ። ልጆቼ ሌላ ባል እንዳላገባ እጅግ አርጅቻለሁ። አሁንም ተስፋ አለኝ ብል ዛሬ ማታ አግብቼ ከዚያም ልጆች ብወልድ እስኪያድጉ ድረስ ትጠብቃላችሁን? እነርሱን በመጠበቅ እስከዚያ ሳታገቡ ትቆያላችሁን? ልጆቼ ሆይ እንዲህ አይሆንም። ሁኔታው ከእናንተ ይልቅ ለእኔ እጅግ መራራ ነው። የእግዚአብሔር እጅ በእኔ ላይ ተነስቷል። እነርሱም ድምፃቸውን ከፍ አድርገው እንደገና አለቀሱ። ከዚያም ኦርፋ አማቷን ስማ ተሰናበተች። ሩት ግን ልትለያት ስላልፈለገች ተጠመጠመችባት። ኑኃሚንም መልሳ እነሆ የባልሽ ወንድም ሚስት ወደ ወገኖቿና ወደ አማልክቷ ተመልሳለች፣ አብረሻት ተመለሺ አለቻት። ሩት ግን እንዲህ አለቻት፣ ተለይቼሽ እንድቀር ወይም እንድመለስ አትለማመጭኝ። ወደምትሄጂበት እሄዳለሁ፣ በምትኖሪበት እኖራለሁ። ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል። በምትሞቺበት እሞታለሁ፣ እዚያም እቀበራለሁ። ከእንግዲህ ሞት ከሚለየን በቀር ብለይሽ እግዚአብሔር ይፍረድብኝ፣ ከዚህም የከፋ ያድርግብኝ። ሁለት መንገድ የጀመሩ ሰዎች፣ አንድ አይነት ህይወት ያላቸው፣ በእግዚአብሔር ቤት ብዙዎቻችን መንገድ ጀምረናል። ብዙዎች፣ አንዳንዶች seriously የእግዚአብሔርን ነገር ጨክነው ይዘው እስከ ጥጉ፣ normal ህይወት ብቻ አይደለም፣ ተናጣቂዎች፣ አንድ እሁድ መጥተው የሚያመልኩ ብቻ አይደለም፣ በአርብ መጥተው የሚማልዱ ኃያላን፣ ጌታ ሲያበላ ዳቦ ሲጨምር ሲያትረፈርፍ የሚቋደሱ ብቻ አይደለም፣ በመከራውም ጊዜ የማይለዩትን ብዙዎችን አይተናል። ደግሞም መልካሙን ቀን ተቋድሶ የተመለሱ አይተናል። አንድ አይነት ግብዣ ተጠርተው በአንድ አይነት ህይወት ኖረው ግን የሩት እይታ ከኦርፋ እይታ የተለየ እይታ ነው። አልመለስም አለች። ምን አየች? የእግዚአብሔርን ያልተገለጠ የዘላለም አጀንዳ። የሩትን መጨረሻ ታውቃላችሁ። በሚያስገርም የዘር ሐረግ ውስጥ፣ በክርስቶስ ዘር ሐረግ ውስጥ ገባች። በእሴይ በዳዊት በኩል አድርጋ። ምንድን ነው ልዩነቱ? እይታዋ ልዩነቱ ነው። እይታዋ እስከ ሞት አስጨከናት። ለዚህ ነው መጨረሻ ላይ የዘጋችበት፣ ከዚህ በኋላ ሞቴ እንኳን ከአንቺ ጋር ይሆናል አለቻት። በቃ እንዲህ ያገኝሻል፣ ትዳር አይደለም አለች። ትዳር አይደለም የመጨረሻው ነገር። Ultimate price ምንድን ነው ለሰው? ሞት አይደል? ጌታ ኢየሱስ ክርስቶስም ደቀ መዛሙርቱን ሲጠራ እንደዛ ነው ያደረገው። ደቀ መዛሙርት ካልሆንን መንገድ መሃል የሚያስቀር ብዙ ነገር አለ። ምቾት አለ፣ ድሎት አለ፣ ውጊያ አለ፣ ብዙ ነገር አለ። በክርስቶስም ዘመን ይሄ ተገልጧል። ግን የጨከኑ ሩቁን አይተው የሚነሱ ግን የሚያስገርሙ ሰዎች ታሪክ ነው ይሄ መጽሐፍ ቅዱስ። ያልተጻፉት ታሪካቸው ይበዛሉ። ግን አይተው የጨከኑ እግዚአብሔርን የዘላለም አጀንዳ ያዩ ማለት ነው። የቅርቡን አይደለም። የቅርቡን ባል ነው፣ ባል አታገኝም ነው፣ የቅርብ ነው። ግን የሩቁን አየች። ወደ ቤተሰቦችሽ ተመለሺ ነው። No, no, already ቤተሰብሽ ሆኛለሁ። ምናልባት በዛ ዘመን የእነሱን አምላክ እግዚአብሔርን መከተል ጀምረው ይሆናል ሩትና ኦርፋ። ኦርፋ ተመለሰች። በትዳር ጉዳይ ነው አሁን የመጣሁት፣ ትዳሩ ተበላሽቷል፣ እመለሳለሁ አለች። ብዙ ሰዎች ከእግዚአብሔር ቤት ተመልሰው ያውቃሉ፣ ወይም እንደ ነገሩ የሚኖሩ አሉ። እቺ ግን እስከ መጨረሻው አልመለስም አለች። ምንድን ነው ሩትን ከኦርፋ የለያት? እይታዋን። የማይታየውን የእግዚአብሔርን ክብር አይታለች። የጊዜያዊውን ጥቅም አይደለም፣ የጊዜያዊውን ጎጆ፣ የጊዜያዊውን ትዳር አይደለም፣ ሌላ ነገር አይታለች፣ የሩቁን ነገር፣ የእግዚአብሔርን ነገር። ስለዚህ ሕዝብሽ ሕዝቤ ይሆናል፣ አምላክሽ አምላኬ ይሆናል። ስለዚህ ከአንቺ ጋር አለች።
የእግዚአብሔር ቸርነት መጽሐፉን ራሱ ምን ይለዋል? መጽሐፈ ሩት። በጣም ሲገርመኝ ነበር። እግዚአብሔር ወገኖቼ እንዴት አይነት አስደናቂ አምላክ ነው። አጀማመራችን ምንም ሊሆን ይችላል፣ ግን እይታችንን እሱ ላይ አድርገን ከተከተልነው ግን እግዚአብሔር የእይታችንን ፍሬ ያበላናል። ስለዚህ በሩት ሕይወት ይህንን ማየት እንችላለን። ባየነው ልክ destiny ያችን፣ ባየነው ልክ ፍሬያችን ይበዛል። የብዙ ሰዎችን ታሪክ ዛሬ ማንሳት አስባለሁ እና ማጠቃለያው የክርስቶስን ታሪክ እናደርጋለን። እግዚአብሔር የተመሰገነ ይሁን። ዳዊትን ውሰዱት። ዳዊት እይታው እንደ እግዚአብሔር የሆነ ሰው ነበረ። እግዚአብሔር ያየለትን ያህል ያየ፣ በተሰጠው አደራ ታማኝ ነበረ። እይታችን እንደ እግዚአብሔር ሲሆን አደራዎቻችንን እግዚአብሔር እንደሚያያቸው እናያቸዋለን። ክፋት ሲመጣ፣ አደጋ ሲመጣ፣ መከራ ሲመጣ ከአደራዎቻችን ፈቀቅ አንልም። ዳዊትን እግዚአብሔር ያኔ ነው ያየው። ያኔ እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኘሁት፣ በቅዱስም ዘይት ቀባሁት የተባለው ያኔ ነው። ማንም አያውቀውም። የተሰጠው አደራ ከአንበሳና ከድብ ጋር የሚያታግል ነው። ግን እሱ እግዚአብሔርን ያይ ነበር። የእግዚአብሔርን አደራ ያይ ነበር። ዳዊትን አየው እግዚአብሔር። ወንድሞቹስ የሚታየውን ነው የሚያዩት፣ የማይታየውን አይደለም የሚያዩት፣ የሚታየውን ነው። እይታችን በዙሪያችን ከሆነ በጣም አደጋ ውስጥ ነው የምንገባው። ክርስትናችን እንደምንኖርበት ሀገር ይሆናል። ኑሯችን እንደ ጎረቤቶቻችን ይሆናል። የደከሙ ስናይ እንበረታለን፣ የደከሙ ስናይ እንደክማለን፣ የበረቱ ስናይ እንበረታለን። ግን እይታችን በእግዚአብሔር ላይ ከሆነ፣ ዳዊት ዘመኑን ሙሉ ከዛ በኋላ የኖረውን ዘመን በሙሉ እይታው እግዚአብሔር ላይ ነበር። ጠላቱን የሚያየው እግዚአብሔር እንደሚያይ ነበር። አቅሙን የሚያየው እግዚአብሔር እንደሚያይ ነበር። ሳኦል ያሳድደው ነበር እና ሊገለው ነው የሚያሳድደው። ግን እግዚአብሔር በእጁ አሳልፎ ሰጠው እና ሎሌዎቹ ውደቅበት አሉት። ውደቅበት። ዳዊት ግን ምን አለ? እነሱ እንደሚያዩ አይደለም። ሳኦልን የሚያየው እነሱ እንደሚያዩት አይደለም የሚያየው ዳዊት። ሳኦልን የሚያየው እግዚአብሔር እንደሚያየው ነው የሚያየው። እና የሰው ትልቁ ስኬቱ ነገሮቻችንን እግዚአብሔር እንደሚያየው ማየታችን ነው። የጊዜያዊው challenge ኦቻችንን፣ ሐኪም ያለንን ነገር፣ አሁን እንኳን ተግዳሮት የሆነብንን ነገር በምን አይን ነው የምናያቸው? ዳዊት እንደዚህ አለ፣ no፣ እግዚአብሔር በቀባው ላይ እጄን አላነሳም። ሳኦልን እንዴት ነው ዳዊት የሚያየው? የተቀባ የእግዚአብሔር ሰው። ሳኦል በጊዜው እግዚአብሔር እንደሚያነሳው ያውቃል። እግዚአብሔርን መሽቀዳደም እንደማያዋጣ ያውቃል። እይታውም ደግሞ በእግዚአብሔር እይታ ነው። ስለዚህ ዳዊት እስከ መጨረሻው ድረስ ነገሮቹን በሙሉ የሚያየው እግዚአብሔር እንደሚያይ ነበር። ሔዋን የመጀመሪያዋ እናታችን እይታዋ እግዚአብሔር እንደሚያየው አልነበረም። ያማረ ነው አለች። አሁን በዚህ ዘመን እኛ ነገሮቻችንን የምናይበትን ሁላችንም እንፍረደው። ስለ ሀብት የምናይበትን እይታ፣ ስለ ክብር የምናይበትን እይታ፣ መባረክ definition ኑ፣ እይታዎቻችንን እና ሔዋን እይታዋን እግዚአብሔር እንደሚያየው ሳይሆን ማንኛውም ስጋዊ ሰው እንደሚያየው አየች። እንደ እግዚአብሔር ያላየነው ነገር፣ እግዚአብሔር የማይወደውን ስንወድ፣ የማያስጎመጀው ሲያስጎመጀን፣ የሚገድለው ሲያጓጓን ማየት እንችላለን። እና ከእግዚአብሔር እይታ ወጣች። ወገኖቼ፣ እይታው የተቃኘለት ሰው እግዚአብሔር ያየለትን ማየት ይችላል። የሚቀጥለው ሰው ቃየን ነው። በመጽሐፍ ቅዱስ ታሪክ አይደለም። ቃየን ወንድሙን በማን እይታ ነው የሚያየው? በጊዜያዊ ጥቅም ነው የሚያየው። ወንድሙን በጥቅም ላይ ነው። የወንድሙ አገልግሎት ተቀባይ ሆኗል። አሁን እሱ ደግሞ እንዴት እንዴት እግዚአብሔር እኔን ትቶ ወዴት አለፈ? ወንድሙን የሚያየው በምን አይን ነው? በስጋዊ መነጽርና በዓለም ሚዛን ነው የሚያየው። እንደ እግዚአብሔር አይቶት ቢሆንስ? ከቤታችሁ ካህን ሲወጣ ከቤታችሁ መስዋዕቱ በእግዚአብሔር ዘንድ ተቀባይ የሆነ ሰው ስታገኙ እንዴት ደስ ይላል። በእግዚአብሔር እይታ ቢያይ ኖሮ እግዚአብሔር ሆይ አቤልን ስላስነሳህልን መስዋዕቱን የምትቀበለው ማለት ይችል ነበር። ግን እይታው እንደ እግዚአብሔር አልነበረም። የሚቀጥለው ኤሳው ነው። ኤሳው እይታው በጣም ጊዜያዊ ነው፣ limited ነው። ለዚህ ነው እይታቸው እግዚአብሔር የሆኑ ሰዎች አንደኛ ማጣሪያቸው ይሄ ነው። የዛሬ 10 20 ዓመቱ ነው ያሉ ከጊዜያዊ ጥቅማቸው ይልቅ፣ ከዛሬ ጣዕም ይልቅ የሚቆይ ጥቅምን ይመርጣሉ። እና ለእኔ በኩርናዬ ምንድን ነው አለ። በብኩርናው እይታና የምስር ወጥ እይታው ይለያል። ኑሮዬ ካማረ ከእግዚአብሔር ጋር ያለኝ ግንኙነት ምንድን ነው? ወገኖች፣ በጣም እኮ ነው ጠላት የሚዋጋው። ይሄ እኮ ታላቅ ነገር ነው። ከእግዚአብሔር ጋር ህብረት የማድረግ፣ እግዚአብሔርን የማገልገል፣ ለዘመናት መካከል ሁሉ የምንወርሰው መንግስት በረከት ግን በጊዜያዊ እይታ በሆዱ ለወጠው። እነዚህን ሰዎች ያስብና እንደዚህ አይተው ቢሆን ኖሮ እላለሁ። ዳዊት እስከ መጨረሻ ስትወስዱት ለዚህ ነው እይታው የተለየ የሆነው። ጎልያድን ሲያየው ወንድሞቹ እንደሚያዩት አልነበረም የሚያየው። ወንድሞቹ ጎልያድን የሚያዩት ምንድን ነው? 9 feet አይደል? መጽሐፍ ቅዱስ ግዙፍ ሰው፣ ኃያል የጦር ጀነራል፣ እይታቸው እንደዛ ነው። ስለዚህ በፊቱ የሚያሸበሽቡለት ዳዊት ሲያይ እንዴት ነው የሚያየው? ቃል ኪዳን የሌለው፣ ያልተገረዘ፣ በእግዚአብሔር ዘንድ የተናቀ። ስለዚህ ዳዊትን ከእረኝነት አንስቶ ሩጫውን ያስጨረሰው ነገር በሙሉ እይታው ነው። እግዚአብሔር እንደሚያየው ነው የሚያየው። እንዴት ነው እናንተ እይታችሁ? ስራችሁ እንዴት ነው የምታዩት? ትዳራችሁ እንዴት ነው የምታዩት? ቤታችሁ እንዴት ነው የምታዩት? ቤተ ክርስቲያን እንዴት ነው የምታዩት? የተሰጣችሁን መክሊት አገልግሎት እንዴት ነው የምታዩት? ጤንነታችሁን ራሱ እንዴት ነው የምታዩት? በአሁን ዘመን እኮ በጣም ብዙዎቻችን አንድ ነገር ስናጣ እኮ ነው እይታችን የሚስተካከለው። ጤነኛ ሆነን እንኖርና ከዛ የሆነ ነገር ሲባል እንዴት ነህ ምናምን፣ አይ ሌላ ጊዜ እንዴት ነው ሲባል ምንም አዲስ ነገር የለም ነው የምንለው አይደል? ሌላ ጊዜ ጤናችን አዲስ ነው፣ ምሕረቱ ማለዳ ማለዳ አዲስ ነው። ያለን ነገር ብዙ appreciate አናደርግም። ግን የሆነ ነገር ሲጎል እይታችን ይመለሳል። ግን እይታው የተስተካከለ እግዚአብሔር እንደሚያይ የሚያይ ሰው ግን ነገሮቹን በሙሉ የሚያየው ከእግዚአብሔር አንጻር ነው። ስለዚህ የምስጋና ህይወት፣ የድል ህይወት በቃ እይታቸው የተለየ ስለሚሆን ማለት ነው። እና ዳዊት ጎልያድን የጣለበት ምክንያት ዳዊትን ያየበት እይታ ነው። ያ ሁሉ ደግሞ ህዝብ የሚሸበረው እንዲህ ነው። በዚህም ዘመን አሁን አብዛኛው ሰው እንደዛ ነው። ዓለም ለሚሸበርበት ይሸበራል። ከዛ እግዚአብሔር ሲመጣ ከቦታው ሰውን ያጣል። ጌታ ኢየሱስ ክርስቶስ ለዚህ ነው ብዙ ጊዜ ምን ልታዩ መጣችሁ ይላል። ሲከተሉት ምን ለማየት መጣችሁ? ክርስቶስ እንደሚያበላን ብቻ አምነን ከተከተልነው፣ ክርስቶስ ተአምራት ሰሪ ነው ብቻ ብለን ከተከተልነው አንድ ቀን ችግር ይመጣል። ያንን አይተው የተከተሉት ብዙ ነበሩ። ዳቦውን ቆርሶ አበዛው። ሃሌሉያ! የሚያበላ ጌታ አለ። ያበላል፣ ያበላል። ግን ስለሚያበላ ከተከተልነው የማትበላበት ቀን ይመጣል። ስለምንፈወስ ብቻ ከተከተልነው የማትፈወስበት ቀን ይመጣል። እንደ ጳውሎስ ሰስቴን የሚያደርግበት። ግን እይታችን ከተስተካከለ በመጨረሻውም አብረውት እንደቆዩት መቆየት እንችላለን። 10ሩ ሰላዮች ንፍሊሞችን ያዩአቸው እንደዚህ ነበር። ወገኖች፣ እኛ እኮ ሌላው ሰው የማያየውን ልናይ ነው የተጠራነው። ዕብራውያን 11 እስከ 26 ብታነቡት እኮ የማይታየውን አይቷል ይላል። የማይታይ አለ። በእግዚአብሔር ርስት አለ፣ ድል አለ። በእግዚአብሔር ቤት በመቆየታችሁ፣ በመጽናታችሁ፣ በማገልገላችሁ የማይታይ ክብር አለ። እንኳን በሰላም አይደለም፣ በመከራ እንኳን ብናልፍ። እነ ጳውሎስ እኮ እንደዚህ ነበር የሚሉት። እስር ቤት ሆነው ጳውሎስና ሲላስ የሚያዩት መታሰራቸውን አይደለም፣ የሚያዩት ጌታ ሆይ ለዚህ ክብር ያበቃኸኝ እኔ ማን ነኝ?
ስለዚህ የሚያስገርም መዝሙር የሚጻፈው እስር ቤት ነበር። ለምን? እይታቸው በእግዚአብሔር ቅኝት ነው። ያለ እግዚአብሔር በአማሩ ሕንፃዎች ውስጥ ከመኖር ከእግዚአብሔር ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ አይቷል። ጳውሎስ እንደዛ ነው የሆነው። በቃ እግዚአብሔር ባለበት ያለውን ማየት ማለት ነው። እና 10ሩ ሰላዮች ብታዩ ንፍሊሞች እንደዚህ ነው። እግዚአብሔር ሊያወርሳቸው ጠርቷቸዋል። ልንወርስ ተጠርተን በሚታየው ግን እይታችን ከተጋረደ አማካይ ህይወት እንኖራለን። አማካይ ህይወት፣ አማካይ ህይወት በእግዚአብሔር ቤት ምንድን ነው በሉኝ? አርብና እሁድ መመላለስ ብቻ። አሁን እሱም እየጠፋ ነው። እንደው አማካይ ህይወት እግዚአብሔር ያሰበልን ምንድን ነው? እግዚአብሔር በሰጠን ጸጋ ስጦታ በሙሉ ተሞልተን እግዚአብሔርን ቀዳሚያችን አድርገን በጎደለውም በሞላውም እያከበርነው፣ ትውልድን እያሳደግንለት፣ ወንጌልን እያሰፋን ቀዳሚያችን እግዚአብሔርን አድርጎ መኖር ነው። እና 10ሩ ሰላዮች አዩትና ይላል። አያችሁ፣ እግዚአብሔር የሚያየውን ካላየን የበታችነት ስሜት ያጠቃናል። በዚህ እኮ ስላደጉ ነው ብዙ ሰዎች በእግዚአብሔር ፊት እንኳ ቆሞ ለማገልገል ምንፈራው እኮ። እግዚአብሔር ነፃ አውጥቶን ነው እንጂ እንፈራለን። ለምን? በቃ እይታችን በሙሉ ሰው እንዲህ እንዳያደርግ፣ ሰው እንዲህ እንዳይል። አሁን አንዳንዶቻችን ጠርቼ እዚህ ጸልዩ እንኳን ብላችሁ በጸሎት መንፈስ ሁኑ የሚሉ ብዙ ሰዎች አሉ። ለምን ይመስላችኋል? እይታችን እንደዚህ ነው ያደግነው። ስለ ራሳችን በፍርሃት ነው ያደግነው። እንደዛ ነው እየተነገረን ያደግነው። ስለዚህ እነዚህ ምናልባት አንበጣዎች ነን። በማን ፊት? በማን አይን? በማን አይን ነው? ንገሩኝ ሁላችሁ። አይገርምም? እንዴት በራሴ አይን አንበጣ ትሆናለህ? ሰውየው እንኳን እንዲያየኝ ብትል አንድ ነገር፣ እሱ ንቆኛል ምናምን ብንል እኮ አንድ ነገር፣ እኔ በእሱ ፊት ራሴን ንቄያለሁ። እንዳንወርስ እንዳናገለግል የሚያደርገን እኮ ይሄ እይታችን እኮ ነው። ብዙ ሰዎች ልጆቻችሁን ብታሳድጉ አይሻሉም እኮ ይሉናል። አገልግሎት እኮ ስንገባ ማለት እይታችሁ እግዚአብሔር ያከናውናል ልክ ነው የሚል አይደለም። ብዙ ጊዜ በዛ አድርጋችሁ ስትወልዱ አሁን መለኮቶች እንደዛ እየሆናችሁ አይደል? ይኸው ጌታ የተባረከ ይሁን። እነ መስፍኔን በቃ አሜን ነው ምናምን ስንል ይሉ ነበር። በቅርብም አንድ ቤት ሄጄ ነበርና የመጀመሪያ ልጃቸውን ልደት ሲያከብሩ ጌታን ምስጋና ፕሮግራም ነበር እና ትንሽ ነገር ለማለት እድል አግኝቼ ከዛ ስጸልይ እግዚአብሔር ሆይ ስለምትጨምርላቸውም ትውልድ አመሰግንሃለሁ አሉ። ከዛ እናትየዋ ልክ እንትን እያልክ እንዴ ፓስተር አለች፣ እሷ ገና ነች ከዛኛው ቁስል እናት ምጧን ትረሳ ይሆን እኮ የተባለው በቃ ምጥ የሚያስረሳ ጌታ ነው። አሁን በቅርብ አየኋቸው። ሁለተኛዋ ልጅ ደግሞ ኃያላን ሆናለች። ስለ ሶስተኛው ብንናገር እንዴት ነው ትደነግጣላችሁ እንዴ እያልኳቸው ነው። ምን ይመስላችኋል? እይታችን ነው። እግዚአብሔርን ካየህ ግን በአንተ ቤት የሚወለድ ጳውሎስ ለምን ይቆማል? አምስተኛ ሆነ ስድስተኛ። ማን ነው ይሄን የነገረ? እይታችን በጣም አስፈላጊ ነውና እነዚህ 10ሩ ምን አሉ? No no፣ እኛ እኮ በእነሱ አይን ፊት እንዳንበጣ ነን አሉ። ከየት ነው ነገሮችን የሚያዩት? ከመሬት ወደ ላይ ነው የሚያዩት። ኢያሱና ካሌብ ከየት ነው ነገሮችን የሚያዩት? ከላይ ወደ ታች ነው። ኩማይ ደስ ብሎኛል ስለመጣ። ይኸውላችሁ ከላይ ወደ ታች ስታይ ዛሬ የሚያስቸግርህን ልጅ teenager ገብተው የሚጎረምሱብህን ልጅ ከላይ ወደ ታች ስታያቸው እግዚአብሔር still ኃያልነታቸው ነው የሚያየው። አንተ ግን ምን ታያለህ? በቃ ጉድ አደረገኝ ምናምን ምናምን። እይታችን በጣም ወሳኝ ነው። ኢያሱና ካሌብ ምን አሏቸው ይላል። እነዚህ ወደ ላይ አይተዋቸው እንደዛ እንዳሏቸው ሰምታቸዋል። እነዛ ግን ከላይ አዩዋቸው ይላል። እኔ በእንግሊዘኛው ያለው ደስ አይለኝም፣ የአማርኛውን ነው በጣም የምወደው። ምን አሉ ይላል? እንደምን ይሆኑልናል? እንደ እንጀራ። አዎ፣ እነዚህኞቹ ደግሞ ምን አሉ? እንደ እንጀራ። በቃ እኔ ደስ ያለኝ የራሴ ትርጉም ነው። Commentary ላይ አላነበብኩም፣ ግን ከፍ እያላችሁ ስትሄዱ አይታችሁ እንደሆነ ወደ በአይሮፕላንም የሆነ tower ም ላይ ስትወጡ ሁሉ ነገር ምን ይሆናል? ጠፍጣፋ አይደል? መኪናውም። ስለዚህ እንደ እንጀራ ጠፍጣፋ ነገር የለም። እንግዲህ ይህን መጽሐፍ ለተረጎሙት አበሾች ማለት ነው። እንደ እንጀራ ይሆኑልናል። እግዚአብሔር በዚህ ደስ ተሰኘ ይላል። ወገኖች እይታችሁ እግዚአብሔርን ደስ ያሰኘዋል፣ የማይታየውን አይታለችና። ስለ ክርስቶስ ከመናገሬ በፊት መከራችን እንኳን እይታችን ላይ በጣም በጣም የሚገርም ልዩነት ያመጣል። ጥቂት የመጽሐፍ ቅዱስ ክፍሎች እናነብና እግዚአብሔር መከራችንን እንኳን እንዴት ነው እንድናይ የሚፈልገው? ሁለተኛ ቆሮንቶስ ምዕራፍ 4 እንድታወጡ ጠይቃችኋለሁ። እይታችን ከተቀየረ ኑሯችን አያስጨንቀንም። የሚያስጨንቀን ነገር ኑሮ አይደለም። By the way፣ ከኛ ያነሰ ኑሮ የሚኖሩ ሰዎች እያመሰገኑ ይኖራሉ። እይታቸው ተቀይሯል። ከኛ የበለጠ የከፋ ጤንነት ሁኔታዎች ያላቸው ሰዎች አሉ። እይታቸው ግን ስለተቀየረ እግዚአብሔርን ያመሰግናሉ። አባቶቻችንም እንደዚህ ነበሩ። ሁለተኛ ቆሮንቶስ 4:17ንና 18ን አነብላችኋለሁ። እንደዚህ ይላል። ምክንያቱም ቀላልና ጊዜያዊ የሆነ፣ በአዲሱ በቀደመው ትርጉም በጣም ነው የሚስማማኝ። ይቅርታ አድርጉልኝና እሱን ላንብብላችሁ። ጌታ የተባረከ ይሁን። እይታችሁን እግዚአብሔር ከቀየረ ሩጫችሁ ይቀየራል። ሩጫችሁ ደግሞ ከተቀየረ ድላችሁ ይሰፋል። እግዚአብሔር በእይታችን ልክ ነው destiny ያችንን ያየኸውን ያህል ነው። አብርሃምንና ሎጥን እኮ ልዩነታቸው ይሄ ነበረ። ዘፍጥረት 13 ላይ the same thing ነው። አብረው ወጥተዋል። ከዛ የአብርሃም እይታ መቼስ የሚገርም ነው። በኩር ነው፣ ትልቅ ነው፣ የተጠራ ነው። ግን ምን ብሎ ይለምነዋል? እባክህ ወንድሜ ሆይ በእኔና በአንተ ቤተሰብ መካከል ጠብ አይሁን። ስለዚህ ተለየኝ፣ ልጆችን ይዘህ ተለይ። ስለዚህ ምረጥ አለው ይላል። ምረጥ፣ አንተ ወደ ቀኝ ብትሄድ ወደ ግራ እሄዳለሁ፣ ወደ ግራ ብትሄድ ወደ ቀኝ እሄዳለሁ። ሎጥም ይላል ምን ይላል? ዓይኑን አነሳ ይላል። ምርጫችንን የሚወስነው እይታችን። አየ ይላል። ወደ ሰሜን ወደ ምዕራብ ምናምን አደረገና ዓይኑን አየና ይላል ያማረ እንደሆነ አየ ይላል። ስለዚህ በዓይኑ እይታ ወደ አማረው ሰፈር ገባ። የወንዶች ፕሮግራም ላይ በዚህ ሳምንት አንድ ነገር ስንነጋገር ነበር። ስለ ቤተ ክርስቲያን ምርጫ አንድ ወንድም ጠይቆ የቤተ ክርስቲያን ምርጫ ጊዜያዊ እይታ ከሆነ ያለን ዘላቂ አይሆንም። ለዚህ ነው እግዚአብሔር የሚያየውን ማየት አለብን። የት ቤተ ክርስቲያን join ላርግ ስትሉ እግዚአብሔር ምን ይላል ብላችሁ ማየት አለባችሁ። ካለዛ ጊዜያዊውን ነው የምታዩት። ጊዜያዊውን ታዩና let's say የልጆች አገልግሎት ከሌለ አይ ትላላችሁ። ግን አንተ እዛ የልጆች አገልግሎት እንድትጀምር የዘላለም እቅድ ይኖረው ይሆናል እግዚአብሔር። Single ኦች ያላገቡ ሰዎች ያሉበት ይሄዱና አንዳንዶች አይ ሚስት የምትሆነኝ የለችም ብለው ይሄዳል። እግዚአብሔር ግን ሚስትን ከአንተ አንድ ዓመት በኋላ ላያመጣት ይችላል። እይታችን ምርጫችንን ይወስናል። አሁን ግን ብዙ ጊዜ ምርጫችን በምን የተመሰረተ ነው? በምንሰማውና በምናየው ነው። ወደ ቨርጂኒያ move ማድረግ አለብን። ምን ነው በዛ ታክሱ ቀላል ነው። ከሄድክ በኋላ 10 እጥፍ ሊጨመርብህ ይችላል። እግዚአብሔር ምን ይላል? እግዚአብሔር የሚያየውን የሚያዩ ሰዎች ይተርፋሉ። ስለዚህ ሎጥ በራሱ እይታ ወደ አሜሪካ መጣ ይመስለኛል። በዛ ዘመን እንግዲህ አስቡት፣ እንደ አሜሪካ አሁን ሁሉም የዓለም ሕዝብ በሙሉ አሜሪካን የሚወደው ለምንድን ነው? Green እኮ ነው። አንድ ዘመዴ ባለፈው 2 ዓመት መታ እዚህ የሆነ ቦታ ሄደን ሱቅ፣ የምግብ ሱቅ የትኛው እንደሆነ አላስታውስም፣ Walmart ወይ Safeway ነው ብቻ አትክልቱን ፍራፍሬውን እንዲያየችና ማየቱ ብቻ እንዴት እንደሚያስደስት አለ። እኛ ለምደነዋል አይደል? ለምዳችሁት እኮ ነው እንጂ በጣም እኮ ነው የሚያምረው። ወተትና ማር እኮ የምታፈስ ሀገር ነች ይቺ። እውነቴን ነው የምላችሁ። አሁን ስትነዱ እስኪ በደንብ እዩት። ይሄንን በፓርክ ውስጥ የምትነዱ አይመስላችሁም? ካለዛ ለምዶባችሁ ነው። እንደዛ እኮ ነው። ግን ለምደነው። ስለዚህ ወደ አማረው ለዓይን ወደሚያምረው መምጣት normal ነው። አንድ አገልጋይ ሰው እዚህ የቁማሩ ከተማ አመጧቸውና የሚያምረውን ምን ሁሉ አሳይቷቸው wow እንዴት አየኸው ሲሉት ሞት አለበት አሉ። እሳቸው የሚያዩት ሌላ እይታ ነው። እይታችን እንደ እግዚአብሔር ካልሆነ መጨረሻችን የከፋ ይሆናል። ለዚህ ነው ሎጥ በእይታው ሄደ፣ በእይታው ሚስቱን አጣ፣ በእይታው የልጆቹን ባሎች አጣ። ለምን? እይታችን በጣም ወሳኝ ነው። ስትመርጡ እግዚአብሔር የሚያየውን እንድታዩ ለምኑት። አብርሃም ግን ምን አለ ይላል። እንደምታውቁት እዛው ደረቅ ምድር ላይ ቁጭ አለ። የአብርሃም እምነት ግን ምንድን ነው? በደረቅም ብሆን እግዚአብሔር ካለ perfect ነው አለ። ዋናው የምመርጥበት ሰፈሩ አይደለም አለ። በምኖርበት እግዚአብሔር መኖሩ ነው ዋናው አለ። እግዚአብሔር ስሙ ይባረክ። ከዛ ትንሽ ቆየና እግዚአብሔር መጣ ይልና አብርሃም ሆይ ዓይንህን አንሳ አለው ይላል። አያችሁ፣ እግዚአብሔር መጀመሪያ እይታችንን ነው የሚቀይረው። ዓይንህን አንሳ አለው። ስለ አንዳንድ ሰው ስታዩ አሁን እንዴት አድርጋችሁ ነው የምታዩቸው? ስለተሰጣቸው አገልጋዮች ስለ በዩ አሁን ቅድም ሲያገለግል እያየውን እንዴት ነው የምታዩት? ስለተሰጣችሁ ስለ እነዚህ ብላቴናዎች አሁን አንቺው ስትሰብክ ጭብጨባችሁ እንኳን እንዴት ዝቅ ያለ እንደሆነ እንዴት እንደማዝን እኔ ልነግራችሁ እኮ አልችልም። የሆነ ፕሬዚዳንት እኮ ቢመጣ የማያምንም በጣም ነው የምታጨበጭቡት። እይታችን በቃ የምናውቀው ልጅ አይደለም ነው እኮ። ከናዝሬት ምን መልካም ነገር ይወጣል እኮ ያሉት ለዚህ ነው፣ አብረውት ስላደጉ። እይታው ግን የተቀየረለት ሰው እግዚአብሔር የሚያየውን ማየት ይችላል። እግዚአብሔር እይታችንን ይቀይረው። ክርስቶስ በቃ እንደው እንደ ስጋ ቢሆንና ሄደን ተሰልፈን መነጽር ገዝተን መመለስ ብንችል እንዴት ጥሩ ነበር መሰላችሁ። ደቡብ ኮሪያ አንዴ ድርቅ መጥቶ ነበር አሉና፣ ስለዚህ ብዙ ከብት ደግሞ አላቸውና መብላት የደረቀውን አለ ድርቆሽ፣ ግን እሱም መብላት ተቸገሩ አሉና ጠበብቶቹ ምን አደረጉላቸው? እውነተኛ ታሪክ ነው የምነግርህ። አረንጓዴ መነጽር አረጉላቸው ለከብቶቹ በሙሉ። አረንጓዴ መነጽር የምታየው ሁሉ አረንጓዴ ይሆንብሃል ማለት ነው። ስለዚህ ደረቁንም ይኸውላችሁ የክርስቶስ መነጽር ከተገጠመልህ ሰው ሁሉ ያማረ ነው። ግሩምና ድንቅ አድርጎ የፈጠረውን የሚሳሳለት የተወደደን። አሁን ያላገቡ ሰዎች ሳማክር በጣም challenge ይሄ ነው። እንዴ እኛ ስጋም አለን አይደል? በስጋ ያልወደድኩትን ያልወደድኳትን overrated የሆነ word ምን እንደሆነ ታውቃላችሁ? ፍቅር የሚባል word። ይሄ ያልወደድኩትን ያለ ሰው በሙሉ የወደደውን ተጋብቶ ግን በ6 ወሩ ይላል። የወደድከው ምን አደረገ ሲባል የማይታየውን አላየ፣ የሚታየውን ነው ያየው። አንዳንዱ እንደውም እኮ የወደድኩት የሚለው human hair ኡን ነው። እኔ ጸጉር ወዳለሁ፣ እሷ ጸጉሯ ነው አሪፍ ነው ሊል ይችላል። ድሮ እንደዚህ አንሸወድም፣ ገብቶ አሁን እኮ እንደዛ ነው። የምታየው ነገር የሌለ ነገር ሊሆን ይችላል። ጃፓን ሀገር ቆይቷል፣ ለእናንተም ነግሬያችኋለሁ። እና አንዱ ሙሽራውን አግብቶ የሰርጋቸው ቀን ማታ እንትን ሲል እሱ ልብሱን ሲያወላልቅ እሷም ልብሷን ማውለቅ ጀመረች። ጸጉሯን አወለቀች፣ normal ነው፣ ምንም አይደል። ጥፍሯን አወለቀች፣ normal አይደለም። ከዛ ጡቷን አወለቀች። አሁን ታውቃላችሁ፣ በኢትዮጵያ social media ላይ ገብታችሁ እስኪ check አድርጉ። ይሄ ምናምን ዳሌ ምናምን እንገጥማለን የሚል ሁሉ ማስታወቂያ አለ። ሰው የሚያየው ውስጥ የሌለውን ነገር ውጭውን አይቶ ነው የሚስተው። እግዚአብሔር ግን በምንወስነው ውሳኔ ሁሉ እይታችን እንደ እግዚአብሔር እንዲሆን ይፈልጋል። አብርሃም ለዚህ ነው በቦታው ጸንቶ ከዛ እግዚአብሔር መጣና ዓይንህን አንሳ አለው ይላል። ወደ ሰሜን ያለው፣ ወደ ላይ ያለው፣ በአራቱም አቅጣጫ አሳየው እግዚአብሔር። በአራቱም አቅጣጫ ልክ እግዚአብሔር ባረከው። ለምን? እይታው እግዚአብሔር የሚያየውን ነው። ወገኖቼ በመከራ ውስጥ ያላችሁ አላችሁ፣ ይህን ቃል አነብላችኋለሁ። ምዕራፍ 8 ከ17፣ ሁለተኛ ቆሮንቶስ ምዕራፍ 4 ከ17 እስከ 18፣ ከ16 ጀምራለሁ። እንዲህ ይላል፣ ስለዚህ አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል። አሞን ያውቃል። ሁላችን ሐኪም የማይሆን ነገር ብሎ ነው ያውቃል። ነገም የሚያመን ይሆናል። We never know፣ ስጋ ነን። ግን እንዲህ ይላሉ አባቶቻችን፣ ይሄ የውጭው ነገራችን ነገ ቢደክም ነገ ምንም ቢሆን እንኳን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት፣ ሰማችሁ? የቱን እንመልከት? እይታችን ከተቃኘ የማይታየውን የዘላለሙን። ዛሬ የሚያስቸግርሽን ባል በጣም መልካም እንደሆነ እዩ። ዛሬ የምታስቸግርህን ሚስት ነገ amazing እንደምትሆን እያት እስኪ። እግዚአብሔር ታሪክ ይለውጣል። እውነቴን እኮ ነው የምነግራችሁ። በቅርብ የኢትዮጵያ social media ላይ አንድ ነገር አየሁና አንዷ ወደ አዋቂ ቤት ሄደች። አማኞች አይደሉም። እና ስለዚህ ባሌ በጣም ልቡ ከኔ እየራቀ ነው፣ ያመሻል፣ እንትን እያለ ነው፣ ባኮት እንደው እንዲወደኝ የሆነ ነገር ያድርጉልኝ ብላ ብር ከፈለች። እና አዋቂው ነገራት። በቀን ሁለቴ ታጠቢ፣ ሽቶ እንደዚህ እንደዚህ ግዢ፣ በደንብ ሽቶ እንትን አድርጊ፣ ቁርሱን እንደዚህ ስሪ ምናምን፣ በቃ መድኃኒቱ ይሄ ነው፣ ለእኔ ደግሞ ይሄን አምጪ። ከዛ በዚህ ያህል ጊዜ ተመለሽ ተባለች። ስትመለስ በጣም ይገርማል፣ የእርሶ እንዳለ ነው የሆነው አለች። ሰውየው ግን ምንም ነገር አይደለም የነገራት ወገኖች፣ እይታዋን ቀየረላት። አያችሁ፣ ባሏ attract እንዲሆን መስራት ጀመረች። ብዙ ሚስቶች እንዲህ አታደርጉም እናውቃለን። እግዚአብሔር ምሕረት ያደርግላችሁ።
ብዙ ወንዶች እንደዚህ አናደርግም። ሚስቶቻችንን የምናሳድደው date የምናደርገው እስክናገባቸው ብቻ ነው። ከዛስ በኋላ ነገር ተዘጋ። ወስዶ ለመጋበዝ ምን ትፈልጊያለሽ ለማለት እንዴት ናቸው? ብዙዎች እንደዛ አይደለም። እይታዋን ነው የቀየረላት። ከዛ ባልየው ይሄን ሲያይ እንዲህ እቺ ሚስቴ ነች ማለት ጀመረ። ወገኖቼ፣ እይታችን ሲቀየር፣ በልጆቻችን ላይ ያለው እይታ፣ እስኪ መልካም ቃል እንዝራባቸው ልጆቻችን ላይ አይተን ማለት ነው። የደከመውን ደካማ ብትሉት የሚያደክመው ይሆናል። እግዚአብሔር ወደ ደከመው ሲመጣ እንዴት ነው የሚለው? አንተ ኃያልና ብርቱ። አይገርማችሁም? እግዚአብሔር እንዴት እንዳየን ያን ኃይልና ብርታት ይጨምርብናል ማለት ነው። እና እነዚህ ምንድን ነው የሚሉት? ይኸው ስሙኝ፣ ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና የሚታየው የጊዜው ነውና የማይታየውን ግን ለዘላለም ነውና። በመከራ ናቸው። መከራቸውን ግን የሚያዩት አቅልለው ነው። ለምን? የማይታየውን ክብር ያያሉ። ጊዜያዊ ነው መከራችን፣ ግን ከዘላለም ክብር ሲነጻጸር እንደምንም እቆጥረዋለሁ። እይታቸው ነው የተገለጠው። አባቶቻችን የኔና የእናንተን ሕይወት ቢኖሩ በእውነት እንዴት አይነት ሕይወት እንደሚኖሩ። ታስራችኋል፣ ተገርፋችኋል፣ ተሰዳችኋል፣ ተርባችኋል። ጳውሎስ የዘረዘረውን እስኪ እዩት። ከአውሬ ጋር ታግያለሁ፣ በወንድሞች መካከል ፍርሃት፣ በውጪ ፍርሃት፣ ታርያለሁ፣ ተጠምቻለሁ። ያንን ሁሉ ሆኖ ግን እይታው የተቀየረለት ሰው ምን ይላል? በዚህ ሁሉ ግን ከክርስቶስ ፍቅር ማን ይለየናል? እኛስ ገና ጥቂት ነገር ሆነን አሁን ጌታ ሆይ ውሰደኝ የምንለው ለምንድን ነው? እይታችን ነው። ዮሐንስ ምዕራፍ 9 ላይ ስለ ክርስቶስም ያላቸው እይታ እንደዛ ነበርና አንዱን ከሕፃንነቱ ጀምሮ እውር ነው፣ ማን ነው ይሄንን ያደረገው አሉት። የእናቱ ኃጢአት ነው የአባቱ ነው አሉት። ጌታ ግን እይታው ሌላ ነው። ምን አላቸው ይላል? የእግዚአብሔር ክብር ይገለጥበት ዘንድ የእግዚአብሔር ድንቅ፣ አያችሁ፣ በህመም እንኳን ሆነን እይታችን ከተቀየረ እግዚአብሔር ለክብሩ ሊገልጠው ነው፣ የመፈወሻ ዕቃ ሊያደርገኝ ነው፣ ምስክርነቴን ሊጨምር ነው ማለት እንችላለን። በምንም መንገድ እይታችን የእግዚአብሔር ከሆነ የምንቆዝምበት መንገድ የለም። ሰልፍ እያስተማረኝ ነው ማለት ትችላላችሁ፣ መከራችን ከበዛ ማለት ነው። ሮሜ 8:18ም እንደዚህ ነው የሚለው፣ መከራዎቻችንን እንኳን በእግዚአብሔር እይታ ካየን ማለት ነው። ወገኖቼ፣ እይታችን እግዚአብሔር ይቀይርልን። ካለዛ ጌታን የተከተሉት ብዙ አሉ ሲበሉና ሲጠጡ፣ ግን ጥቂት ጠጠር ወዳለ ነገር ሲመጣ ወደኋላ ተመለሱ ይላል። የደቀ መዝሙር ልዩነቱ ይሄ ነው። አይተው ነው የተከተሉት። ሁሉን ጥለን ተከተልን፣ መዝነን ወስነን፣ በጊዜያዊ ሁኔታ አይደለም፣ የዘላለሙን አስበን። አያችሁ፣ ጌታ ኢየሱስ ክርስቶስን ብዙዎች ወደኋላ አሉ። Even ሐዋርያቱ መስቀሉን ሲያዩ ወደኋላ አሉ አይደለም? የመጨረሻ መስቀሉን አይተው ወደኋላ አሉ። ግን በኋላ ግን ተቀየሩና መስቀሉን ደግሞ በሌላ እይታ ማየት ጀመሩና እዩት ኢየሱሴን መስቀሉ ማማሩ በተመራመረው ብዙ ነው ሚስጥሩ አሉ። መጀመሪያ ግን መስቀል መከራ ነው፣ ያድነናል ብለን ተስፋ ያደረግነው እሱ ነው። ይቤዠናል ብለን ተስፋ ያደረግነው እሱ ነው። አሁን ግን ሁሉን ጥለን ወደ እርሻችን ተመልሰናል አሉት። እይታቸው ቅርብ ነበር። በኋላ ግን እግዚአብሔር እይታቸውን ለወጠላቸውና መስቀሉን ሲያዩ የኃይል ቦታ፣ የድል ቦታ፣ የምህረት ቦታ፣ የቸርነት ቦታ መሆኑን አዩ። እይታችን ሲቀየር the same thing፣ እንደ ሩትና እንደ ኦርፋ፣ እንደ ማርያምና እንደ ማርታ እይታ the same ነገር ገጥሞን እይታችን ግን የተቀየረ ሊሆን ይችላል። ስለዚህ እግዚአብሔር መጀመሪያ አይናችንን ሌላው ዓለም በሚያይበት መንገድ አይደለም፣ አይናችንን እግዚአብሔር በሚያይበት መንገድ እንድናደርግ ይፈልጋል። ሮሜ 8:18 ላይ እንደዚህ ይላል፣ የአሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ። አያችሁ እይታቸውን። አበቃልኝ እኮ አይደለም። የአሁኑ ዘመን ምንም ቢሆን ለዘላለም ለሺህ ዘመን ያለውን ክብር ሳይ እቺ ትንሿ ነገር በዓይኔ ፊት ምንም እንዳይደለች እቆጥራለሁ። የተናቀች ትሆናለች በፊቴ። ረሃብና ጥማቴን እንደ ታላቅ ነገር አልቆጥረውም። የዘላለም ጥጋብ ከፊት ይጠብቀኛል። ግዞትና መከራ ስቃይ ይኖርብኝ ይሆናል አሁን ለጊዜው፣ ለዘላለም ግን ታላቅ ነገር አለ።
የአባቶቻችን እይታ በዚህ ላይ የተተከለ ነበረ። በተለይ ከመንፈስ ቅዱስ መውረድ በኋላ እይታቸው የተቀየረ ነበር። ኢሳይያስ 53ን አንብቤ በዚህ ወደ ማጠቃለል እመጣለሁ። ኢሳይያስ 53ን አውጡልኝና ጌታን እንኳን ሰዎች የሚያዩበት መንገድ ጌታን በደንብ እንዳይቀበሉት አድርጓቸዋል። ዛሬም ወገኖቼ እንደ ቀላል የምትቆጥሯቸውን ነገሮች እይታችሁ ይቀየሩ። አባትና እናት ያሏችሁ ሰዎች enjoy አድርጓቸው። ዛሬ ስትወጡ ደውሉላ። ዛሬ ተብሎ ሲጠራ እግዚአብሔር በሰጣችሁ ነገር እይታችሁ ይቀየር። ደሬ ስራ ነው፣ ኢትዮጵያ ነው። አሁን ለጥቂት ጊዜ መጥቷል። Enjoy every day። አብረን ስንኖርና አልፎ አልፎ የሚመጡ ሰዎች እኮ አሁን ሁል ጊዜ እንደ ጫጉላ ናቸው። Always እይታችን ስለሚቀየር እኮ ማለት ነው። ግን አብራችሁ routine መንገድ ላይ በመንዳት እንትን አደገኛ የሚባለው መንገድ ጠመዝማዛ አይደለም አይደል? ይሄ ቀጥ ሲል routine ይሆንብሃል። በቃ እግርን ነዳጅ ላይ አድርገህ ዝም ብለህ ትሄዳለህ። እግዚአብሔር ግን እይታችንን ሲቀይር በእያንዳንዱ ማለዳ እይታችንን ይቀይርልናል። የአዕዋፎቹ ዝማሬ መሰማት ይጀምራል። የአረንጓዴው ተክል ልምላሜ መመሰጥ ትጀምራላችሁ። እግዚአብሔር እይታችሁን ሲቀይር ሌላ ሰው የሚጨነቅበት እይታ ለእናንተ ግን የእግዚአብሔር የሚያስደንቅ ነገር ሊሆን ይችላል። ቅድም የጀመርኩላችሁ ታሪክ ይሄ እናቱ ነው አባቱ ነው አይነ ስውሩን አለ። ሰዎች እንደዚህ ነው ምክንያት የምንፈልጉ። ጌታ ግን እንደዚያ የእግዚአብሔር ስም ይከብርበት ዘንድ በበሽታዎቻችን ላይ እንኳን የእግዚአብሔርን እይታ ካየን ያ በሽታ ወደ ፈውስ ይቀየርና ፈውሱ ደግሞ ሌሎችን ወደ ጌታ ያመጣል። ስለዚህ በምንም ነገር እንዳናጉረመርም እይታችን በእግዚአብሔር ላይ የተተከለ ይሆናል ማለት ነው። ኢሳይያስ 53 ከ1 ጀምሮ የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም። ባየነውም ጊዜ እንወደው ዘንድ ደምግባት የለውም። በዛሬ ፊልም ላይ እንደምታዩት አልነበረም ኢየሱስ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም ሲል ታስታውሳላችሁ አይደል? ያሉ መቼ መቼ ያገኘናል? ከነዚህ ለአንዱ ያደረጋል። እይታችን እኮ ቢቀየር ወገኖች፣ መንገድ ላይ የምታዩት የተጣለ ሰው እይታችን ይቀየራል። ቅድም አንቺ ያካፈለችን ቃል እኮ ሕይወት የተናገረባት አገልጋይ፣ ከዛ እግዚአብሔር ገና ለሚሊዮኖች ትደርሻለሽ አላት፣ ደረሰች አለ። እይታው የተቀየረ ሰው ሰው የማያየውን ማየት ይጀምራል። ሰው ለማይራራለት መራራት ይጀምራል። የደከመውን ክርስቶስን እንኳን አይተው ደም ግባት የለውም። ብዙዎች ወደ ኋላ ተመልሰዋል እኮ መጥተው። ፈሪሳውያንም የተዋጉት እኮ አንዱ ይሄንን ነበር። ጊዜያዊ እይታ ነው የሚያዩት። ባየነው ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል። የዛን ዘመን ብቻ አይደለም። አሁን ጌታን በምን አክብሮት ነው የምናከብረው? የጌታን ሕይወት በምን እይታ ነው የምናየው? ጌታ ለዚህ ነው ወደ እሱም ጎርፎ እኮ ሲመጡ ስላበላኋችሁና ስላጠጣኋችሁ ነው አይደል ይላቸው ነበር። እይታቸውን ይመዝን ነበር። በጣም ወሳኝ ጥያቄ ነው። ኢየሱስን እንዴት ነው የምናየው? በእናንተ ውስጥ ተስሎ አልነበረምን? ምን አዚም ስንጀምር የነበረው የኢየሱስ ስዕል እያደገ ነው ያለው ወይስ የአንድ የሃይማኖት መሪ እሁድ መተን ስሙን የምንጠራለት ነው ወይ የምንኖርለት ነው? ወገኖቼ ሐዋርያቱ ላይ ማድረግ የሞከረው ጌታ ይሄንን ነው። በ3 ዓመት ተኩል ቀረጸባቸው። ከዛ በኋላ እንደዚህ አሉ፣ እኛ አሉ የሰማነውን ያየነውን በእጆቻችንም የዳሰስነውን እንሰብካለን አሉ። እይታችሁ ክርስቶስን ከሆነ ሰው ስላመጣን አንመጣም። መከራ ስለመጣ አንሸሽም። የማንጠብቀው ነገር ስለገጠመን አበቃለት አንልም። ልክ ወደ ኤማሁስ እየተመለሱ እንደነበሩ ተስፋ ያደረግነው አንልም። ተስፋችን ጽኑና ዘላለማዊ ነው፣ ግን ትክክለኛውን ኢየሱስን ካየን። ስለዚህ ወገኖች እይታችንን እግዚአብሔር ያስተካክልልን። በምናየው እይታ፣ በሰማነው ዜና ሳይሆን በእግዚአብሔር ቃል እይታ እግዚአብሔር እንዲመራን ምኞቴ ነው። እንነሳና እንጸልያለን። ነገሮቻችንን የምናይበትን መስመር፣ የምናይበትን መነጽር እግዚአብሔር ይለውጥልን። ሳሙኤል እንኳን የተባለ ታላቅ ሰው ኤልያብን አየና ሰው እንደሚያየው ይሄ ነው ንጉሥ አለ። በብዙ ነገር ነው የምንሳሳተው። በብዙ ነገር ነው የምንሳሳተው። አይደለም አለው እግዚአብሔር። እግዚአብሔር ሰው እንደሚያይም አለ።